ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 2 ቀን 2018 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። የዶላር የዋጋ ጭማሪ ግስጋሴ ቀጥሎ የምንዛሬ ዋጋ መጨመሩ ተነግሯል። ለመሆኑ ዶላር ስንት ገባ? የምትሰሙት ይሆናል። በቡና ንግድ ላይ የተሰማሩ ነጋዴዎችን የሚመለከት አዲስና ጥብቅ መመሪያ መውጣቱ ተሰምቷል። በመመሪያው የተካተቱ ጉዳዮችን በዝርዝር የምንነግራችሁ ይሆናል። የቢሾፍቱ አውሮፕላን ማረፊያ ግንባታ በአዲሱ ዓመት እንደሚጀመር ተነግሯል። አብራችሁን ስትቆዩ ወደ እናንተ ይደርሳል። የእንስሳት ምርቶችን ባቀረቡ በርካታ ተቋማት ላይ እርምጃ መወሰዱ ተነግሯል። ከዚህ ጋር ተያይዞ ሌሎች ለበዓል ቀርበው የተገኙ ህገወጥ ምርቶችን የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን እንድትከታተሉ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት። ኢትዮጵያና የአውሮፓ ህብረት የበርካታ ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በመካሄድ ላይ ላሉ የታዳሽ ኃይልና ዲጂታል ሽግግርን የሚያሳልጡ ፕሮጀክቶችን የሚያግዝ የ120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያለው ባወጣው መግለጫ ሲሆን በዓለም አቀፉ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን ተነሳሽነት ስር መፈጸሙን ገልጿል። ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ጎን ለጎን መካሄዱ የተጠቆመ ሲሆን በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ ጉባኤው መካሄዱ ተገልጿል። የኢትዮጵያን ኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስርን ለማሻሻል ያለመ መሆኑም ተገልጿል። ፕሮግራሙ እስከ ጎርጎሮሳውያኑ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎትን ተደራሽ ያደርጋል የተባለ ሲሆን የኃይል መቆራረጥን በግማሽ መቀነስና በየዓመቱ 150 ሺህ ቶን የካርበን ዳይኦክሳይድ ልቀትን መከላከል ያስችላል ተብሎ ይጠበቃል። የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን ጸደቀ። በብራዚል በሚካሄደው የዓለም አየር ንብረት ጉባኤ ላይ የአፍሪካውያን አጀንዳ የሚቀርብበት የአዲስ አበባ ዲክላሬሽን መጽደቁ ተነግሯል። ይህ የተገለጸው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ መጠናቀቅን አስመልክቶ አፍሪካ ህብረትና የኢትዮጵያ መንግስት የጋራ መግለጫ በሰጡበት ወቅት ነው። የአዲስ አበባ ዲክላሬሽን የተጠናከረና ቀጣይነት ያለው የአየር ንብረት ለውጥ የፋይናንስ ድጋፍ ለማድረግና የአፍሪካ መር የአየር ንብረት ኢኒሼቲቮችን ማጠናከር ላይ ትኩረቱን ያደረገ የመሪዎች ስምምነት ነው ተብሏል። ስምምነቱ የአፍሪካ ህብረትን የአረንጓዴ ልማትና የአፍሪካ የመሬት ገጽታን መልሶ ማቋቋም ኢኒሼቲቭን ለመደገፍ እንዲሁም የኢትዮጵያን አረንጓዴ ልማት ፕሮጀክት ለማጠናከር ከፍተኛ አስተዋጽኦ እንደሚኖረው በመግለጫው ተነስቷል። በሌላ በኩል የዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን እንዲሁም የአፍሪካን አየር ንብረትና አረንጓዴ ኢኮኖሚ በፋይናንስ መደገፍ የጉባኤው አጀንዳዎች እንደነበሩም ተጠቅሷል። በጉባኤው 25 ሺህ ያህል ሰዎች የተሳተፉ ሲሆን ከመድረኩ ጎን ለጎንም ከ199 በላይ ውይይቶች መካሄዳቸውንና 43 የሚሆኑ በአየር ንብረት ለውጥ ዘርፍ ላይ የተሰማሩ አልሚዎች በጉባኤው በተካሄደው ኤግዚቢሽን ስራዎቻቸውን ማቅረባቸው ተገልጿል።
በመዲናዋ የዘመን መለወጫ በዓል ያለምንም አደጋ በሰላም መከበሩ ተገለጸ። በአዲስ አበባ ከተማ የ2018 ዓ.ም የዘመን መለወጫ በዓል ያለምንም አደጋ በሰላም ተከብሯል ሲሉ የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አህመድ መሐመድ ገልጸዋል። ኮሚሽነሩ የዘንድሮ የዘመን መለወጫ በዓል ያለምንም አደጋ ተከብሮ እንዲያልፍ ህብረተሰቡ ለአደጋ የሚያጋልጡ አሰራሮችን ተገንዝቦ አስፈላጊውን ጥንቃቄ እንዲያደርግ መልእክቶች ሲተላለፉ መቆየታቸውን አስታውሰዋል። በዚህም የ2018 ዓ.ም የዘመን መለወጫ በዓል በአማረና በደመቀ ሁኔታ ለማክበር የተለያዩ ተግባራት የሚከናወኑበት ቢሆንም ሊኖር ከሚችል የአደጋ ተጋላጭነት አንጻር ያለምንም አደጋ በሰላም ተከብሮ እንዲያልፍ ህብረተሰቡ የተላለፉ የጥንቃቄ መልእክቶችን በመተግበሩ አመስግነዋል። ይሁን እንጂ በጳጉሜ 5 ሌሊት በንፋስ ስልክ ላፍቶ ክፍለ ከተማ ብሔረ ጽጌ እየተባለ በሚጠራው አካባቢ መጠነኛ የእሳት አደጋ ተከስቶ የነበረ ቢሆንም የአደጋ ጊዜ ሰራተኞች በፍጥነት ቦታው ላይ ደርሰው በቁጥጥር ስር በማዋል አደጋው በሰው ላይ ምንም አይነት ጉዳት አለማድረሱን ኮሚሽነር አህመድ ገልጸዋል። በህገወጥ መንገድ በግ፣ ፍየል እንዲሁም በሬ ያረዱ ተቋማት ላይ እርምጃ ተወሰደ። የአዲስ ዓመት በዓልን ምክንያት በማድረግ በከተማዋ ሁሉም አካባቢዎች ላይ በተደረገ የቁጥጥር ስራ ከ200 ሺህ ብር በላይ የሚያወጡ በህገወጥ መንገድ የታረዱ ዶሮዎችና የስጋ ውጤቶችን ማስወገዱን የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። በዚህም በአንድ ተቋም ብቻ ከ400 በላይ የታረዱ ዶሮዎች ንጽህና በጎደለው መንገድ ታሽገው ተገኝተዋል ሲሉ የባለስልጣኑ የምግብና ጤና ነክ ጉዳዮች ቁጥጥር ዳይሬክተር አቶ እስጢፋኖስ ጌታቸው ተናግረዋል። በተጨማሪም በህገወጥ መንገድ በግ፣ ፍየል እንዲሁም በሬ ያረዱ ተቋማት ላይ እርምጃ መወሰዱንም ገልጸዋል። ጥራቱን ያልጠበቀ ምግብ የሚያዘጋጁ ተቋማት በቁጥጥር ስራው በስፋት መገኘታቸውን ያስታወሱት ዳይሬክተሩ ምርቱ ለገበያ እንዳይቀርብ መደረጉን አስታውቀዋል። እንዲሁም ለምግብነት የሚውሉ የብስኩት ምርት የሚያመርቱና አከፋፋይ ድርጅቶች ላይ እርምጃ መወሰዱን የተናገሩ ሲሆን በባዛሮች ላይም የተገኙ የመጠቀሚያ ጊዜያቸው ያለፈባቸውና የተበላሹ ምርቶች መወገዳቸውን ገልጸዋል። አክለውም በባዛሮች ላይ በአያያዝ ችግር ምክንያት የተበላሹ የቲማቲምና የሽንኩርት ምርቶችን የሸጡ ነጋዴዎች ላይም እርምጃ መወሰዱን አስታውቀዋል። የቢሾፍቱ ግዙፍ የአውሮፕላን ማረፊያ ግንባታ ሊጀመር ነው ተባለ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ በ5 ዓመታት ውስጥ ግንባታው ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንደሚጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። አዲሱ የአውሮፕላን ማረፊያ ግንባታ ሲጠናቀቅ የኢትዮጵያ አቪዬሽን ኢንዱስትሪን ትልቅ እምርታ ላይ የሚያደርስ ነው ሲሉ አቶ መስፍን ተናግረዋል። አየር መንገዱ የአውሮፕላን ማረፊያዎችን በማስፋፋትና አዳዲስ የበረራ መስመሮችን በመክፈት በከፍታ ላይ መሆኑን በመጥቀስ በ2018 በጀት ዓመት የአዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን ለማስጀመር ዝግጅት መጠናቀቁንም ገልጸዋል። ተነሺ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽ ለአውሮፕላን ማረፊያ ግንባታም ፋይናንስ እያፈላለጉ እንደሆነ ተናግረዋል። ዓለም አቀፍ አውሮፕላን ማረፊያው እጅግ ዘመናዊ ተርሚናል ያለውና ከዓለም ታላላቅ አውሮፕላን ማረፊያዎች ተርታ እንደሚሰለፍ በመጥቀስ አየር መንገዱን ከዓለም ስመ ገናናዎች አንዱ ያደርገዋልም ብለዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ስራ ሲጀምር የቦሌ ዓለም አቀፍ አውሮፕላን ማረፊያ እጅግ ዘምኖ የሀገር ውስጥ በረራን በዓለም አቀፍ የአገልግሎት ደረጃ እንዲሰጥ እንደሚደረግ አስረድተዋል። የቡና ላኪዎች የተረጋገጠ የቡና ላቦራቶሪ እንዲኖራቸው የሚያስገድድ አዲስ መመሪያ ወጣ። ማንኛውም የውጭ ቡና ላኪ ከአርሶ አደር ላኪ በስተቀር ቢያንስ መሰረታዊ የቡና ጥራት ምርመራ ሊያከናውን የሚችልበት በባለስልጣኑ ብቃቱ የተረጋገጠ የቡና ላቦራቶሪ ሊኖረው ይገባል ተብሏል። የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያን አሻሽሎ ያወጣ ሲሆን የተሻሻለውን መመሪያ ማውጣት ያስፈለገው ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ በተሟላ መልኩ ባለማካተቱ እንደሆነ ተገልጿል። በአዲሱ መመሪያ መሰረት የቡና ጥራት ባለሙያ ሆኖ የሚቀጠር ሰው እድሜው ከ18 ዓመት በላይ የሆነና በትምህርት ዝግጅቱ ቢያንስ ዲፕሎማ ያለው፣ እውቅና ካለው የቡና ማሰልጠኛ ተቋምም የታደሰ የቀማሽነት የብቃት ማረጋገጫ ምስክር ወረቀት ያለውና በሙያው ከ0 ዓመት ጀምሮ የአገልግሎት ልምድ ያለው ሆኖ አንድ የቡና ጥራት መርማሪ ለአንድ ቡና ላኪ ብቻ እንደሚያገለግል ተጠቅሷል። በተጨማሪም የቡና ላኪነት የብቃት ማረጋገጫ ምስክር ወረቀት ለማግኘት የሚፈልግ ማንኛውም አመልካች ማመልከቻውንና በደንቡና በዚህ መመሪያ የተገለጹትን መስፈርቶች ስለማሟላቱ የሚያሳዩ ማስረጃዎችን ስካን አድርጎ ለባለስልጣኑ በኤሌክትሮኒክስ ዘዴ ማቅረብ እንዳለበት ያመላክታል። በሌላ በኩል የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቀው የግል አመልካች ከሆነ ለስራው የሚያስፈልግ መነሻ ካፒታል ቢያንስ 15 ሚሊዮን ብርና ቢያንስ የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ የሰነድ ማስረጃ ማቅረብ እንደሚኖርበትም ተገልጿል። በግል ባንኮች ያለው የዶላር ምንዛሬ ዋጋ ጭማሪ አሳየ። የአሜሪካ ዶላር የምንዛሬ ዋጋ ዛሬ መስከረም 2 ቀን 2018 ዓ.ም በተወሰኑ የግል ባንኮች ላይ ጭማሪ አሳይቷል። የዶላር ጭማሪው ከታየባቸው ባንኮች መካከል ዳሽን ባንክ ቀዳሚው ሲሆን በዛሬው ዕለት በባንኩ አንድ የአሜሪካን ዶላር በ142 ብር ተገዝቶ በ145 ብር እየተሸጠ ይገኛል። በተጨማሪም በአቢሲኒያ ባንክ የአንድ የአሜሪካን ዶላር በ140 ብር ተገዝቶ በ143 ብር እየተሸጠ ሲሆን በአዋሽ ባንክ ደግሞ በ140 ብር ተገዝቶ በ142 ብር እየተሸጠ መሆኑን የባንኮቹ ዕለታዊ የምንዛሬ ተመን መረጃ ያስረዳል። በሌላ በኩል የኢትዮጵያ ንግድ ባንክ ያወጣው ዕለታዊ የምንዛሬ ተመን አንድ የአሜሪካን ዶላር በ138 ብር ተገዝቶ በ141 ብር እየተሸጠ መሆኑን ያሳያል። በተጠናቀቀው ዓመት ብሔራዊ ባንክ ባካሄደው የውጭ ምንዛሬ ጨረታ 150 ሚሊዮን ዶላር ለ28 ባንኮች መሸጡን እንዲሁም በአማካኝ 1 ዶላር 138 ብር እንደሆነ መገለጹ አይዘነጋም። በዚህም ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ መጠን እንዳገኙና ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ የኢትዮጵያ ብሔራዊ ባንክ መግለጹ አይዘነጋም። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ156 ብር ከ10 ሳንቲም እየተገዛ በ159 ብር ከ22 ሳንቲም እየተሸጠ ይገኛል። ፓውንድ በ201 ብር ከ50 ሳንቲም ሲገዛ በ205 ብር ከ53 ሳንቲም እየተሸጠ ይገኛል። ዩሮ በ176 ብር ከ75 ሳንቲም ሲገዛ በ180 ብር ከ28 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ185 ብር ከ50 ሳንቲም ሲገዛ በ189 ብር ከ21 ሳንቲም እየተሸጠ ይገኛል። ድርሃም በ40 ብር ከ70 ሳንቲም ሲገዛ በ41 ብር ከ51 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ38 ብር ከ55 ሳንቲም ሲገዛ በ39 ብር ከ32 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ19 ብር ከ75 ሳንቲም ሲገዛ በ20 ብር ከ14 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ቀሪ መረጃዎቻችንንም እንድትከታተሉ ጋበዝናችሁ። ሰናይ ቀን ይሆንላችሁ። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል።
ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት።